በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ። አሁን ከ50% በላይ የኢትዮጵያ መንግስት ወጣት ምሁራን የሚመሩት መንግስት እንዲሆን ስልጣናችሁን በፍቃዳችሁ የለቀቃችሁ ይህንን ህልም እውን ለማድረግ የሰራችሁ የቀድሞ የብልጽግና መስራች አባላት ክቡር አቶ ደመቀን ጨምሮ ሁላችሁም ምስጋና ይገባችኋል። ብልጽግናን ስንጀምር ሐሳቡ በቅጡ ሳይገባቸው ከኛ ጋር የነበሩ፣ ብልጽግና ማለት የሚጠሉትን ማስወገድ ብቻ የመሰላቸው በስተት ተቀላቅለው የነበሩ፣ እሳቤዎቻችንን በቅጡ ሳይረዱ በየመንገዱ የተንጠባጠቡ ወንድሞቻችን ብናዝንላቸውም እነሱም ምስጋና ይገባቸዋል። ምክንያቱም ብልጽግና ሐሳብን ሳይሆን ሰዎችን for granted እንዳይወስድ የሚጨበጥ ትምህርት ስላስተማሩን በያሉበት ምስጋና ይድረሳቸው። ዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሐሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው። ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው። ብልጽግና ህልሙን ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያ የለም። ትምህርት ቤት ብንገነባ፣ መንገዶች ብንገነባ፣ ከተሞቻችንን ብናዘምን፣ እርሻችን አብዝተው ማምረት ቢችሉ በቀጥታም ይሁን በተዘዋዋሪ የማይጠቀም ኢትዮጵያዊ ስለሌለ ከብልጽግና የሚጎድል ዜጋ አይኖርም። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን። የበጋ ስንዴ በክረምት በወጉ ስንዴ አርሳ የማታውቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት በዶሮ በእንቁላል በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ የኢትዮጵያን የወደፊት ዕጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት የሚታይ ፍሬ ማምጣት ጀምረዋል።